አርሰናል ለእንግሊዝ ፕሪሚየር ሊግ ዋንጫ ተቃርቧል። ይህ ልንል የቻልንበት ዋነኛ ምክንያት አርሰናል በክረምት የዝውውር መስኮት ላይ በጣም ያልተጠበቁ ዝውውሮችን እያከናወነ ነው ያለው። በተለይ በክረምት የዝውውር መስኮት ላይ መድፈኞቹ እንደምታስታውሱት ማስፈረም ከቻላቸው ተጫዋቾች መካከል እንደነ ኬፓ አሪዛባላጋ እንዲሁም ኖርጋርድ፣ እጅግ ደግሞ በስፔን ብሔራዊ ቡድን አስገራሚ ጊዜን ሲያሳልፍ የነበረው የላሊጋው ድምቀት ከነበሩ ተጫዋቾች መካከል አንደኛው ዙቢሜንዲን፣ እነዚህን ተጫዋቾች ማስፈረሙን አረጋግጧል። ትናንት ደግሞ ቪክተር ዮኬሬሽ እና አርሰናል ተስማምተዋል። አርሰናል እና ስፖርቲንግ ሊዝበን በተጫዋቹ ጉዳይ ላይ መስማማታቸው ተነግሯል። የአርሰናል ወኪል በዛሬው ዕለት ለንደን ይገኛል። ለምን ይገኛል ካላችሁም የስፖርቲንግ ሊዝበኑ የፊት መስመር አጥቂ ዮኬሬሽ እና የአርሰናልን ፊርማ እውን ለማድረግ ነው። መድፈኞቹ ለዚህ ተጫዋች 63.5 ሚሊዮን ዩሮ በተጨማሪ 10 ሚሊዮን ዩሮ ክፍያን ያከናውናሉ። ይህ ተጫዋች በአርሰናል በጥብቅ ከሚፈለጉ፣ እሱም ወደ አርሰናል ለመምጣት ልዩ ፍቅር፣ ልዩ ጉጉት ከነበራቸው ተጫዋቾች መካከል አንደኛው ቪክተር ዮኬሬሽ ነው። ይህ ተጫዋች የመምጣቱ ጉዳይ 99% የተጠናቀቀ ጉዳይ ነው። ሌላኛው ከቼልሲ እዚያው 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 ለንደን ማለት ነው ማዱኪን ማስፈረማቸው የተረጋገጠ ጉዳይ ነው። አሁን በቅርብ ሰዓት ስታንዳርድ ባወጣው መረጃ ማዱኬ የአርሰናል ተጫዋች መሆኑ አብቅቷል ወይም የአርሰናል ተጫዋች ሆኗል ሲል መረጃውን አውጥቷል። በተለይ ይህ ተጫዋች ለአርሰናል የፈረመው 48 ሚሊዮን ፓውንድ በተጨማሪ ደግሞ 4 ሚሊዮን ፓውንድ በቀጣይ በሚከፈል በአጠቃላይ 52 ሚሊዮን ፓውንድ አርሰናሎች ወጪ ያደርጉበታል። ይህ ተጫዋችም የሕክምና ምርመራውን አጠናቋል። የመጨረሻ የወረቀት ስራዎች ናቸው የሚቀሩት። ያው ስሙን ወይም ፊርማውን እዛ ወረቀት ላይ ማስቀመጥ ብቻ ነው እንጂ ሁሉም ነገር የተጠናቀቀ ጉዳይ ነው። አርሰናሎች ሌላ ተጫዋች ያስፈረሙት የቫሌንሲያውን ወጣት ነገ ወይም በቀጣይ ዓመታት በእግር ኳሱ ላይ ስኬታማ ይሆናሉ ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው የቫሌንሲያው የ21 ዓመት ክርስቲያን ሙስኬራ ነው። ይህን ተጫዋችም በ20 ሚሊዮን ዩሮ ነው ማስፈረማቸው የተነገረው። በአጠቃላይ አርሰናሎች ወዲያው የሚከፍሉት በጣም አካሄዳቸው ከባድ ነው። ዘንድሮ 15 ሚሊዮን ዩሮ ነው። በሂደት 5 ሚሊዮን ዩሮን ክፍያ ያከናውናሉ። ስለዚህ ይህም ተጫዋች የ21 ዓመት ተጫዋች ነው። በላሊጋው 37 ጨዋታዎችን ያለ እረፍት ማከናወን የቻለ ተጫዋች ነው። በጣም አስገራሚ የመከላከል ብቃት ያለው ወጣት ተስፈኛ ተከላካይን አስፈርሟል። ያው ጋብሪኤል ማጋሌሽና ሳሊባ መጣላችሁ መጣላችሁ የሚያሰኝ ተከላካይ ነው። የዚህ ተከላካይ ጉዳይም ተጠናቋል። ስለዚህ አርሰናሎች በቀጣይ እንደ ኤቤሬቺ ኤዜ ያሉ ተጫዋቾችን ለማስፈረም ጥረት ያደርጋሉ። የእነዚህ ተጫዋቾች ጉዳይ ግን አብቅቷል። አሁን የአርሰናል ደጋፊዎች ደረታቸውን ነፍተው የእንግሊዝ ፕሪሚየር ሊግን፣ የአውሮፓ ሻምፒየንስ ሊግን እናሸንፋለን የሚል ስነ ልቦና ወይ የሚል የራስ መተማመን ላይ መድረሳቸውን ማንሳት ይቻላል። አርሰናል በብዙ ባለፉት ዓመታት ሲነሱበት የነበረው ክረምቶች የዝውውር መስኮቶች ላይ ማለት ነው የሚያስፈልገውን ተጫዋች ማስፈረም ሲጠበቅበት የማያስፈልገውን ያልበላውን ቦታ ነበር የሚያከው። ዘንድሮ ግን የሚኬል አርቴታ ቡድን ወይም በሚኬል አርቴታ የሚመራው ቡድን እርምት ወስደዋል። በተለይ አንድሬ በርታ ወደ መድፈኞቹ ቤት ከመጡ በኋላ ጥሩ ጥሩ ዝውውሮችን በክረምት የዝውውር መስኮት ላይ አርሰናሎች እያከናወኑ ነው ያሉ። ስለዚህ አርሰናሎች አሁን ለአውሮፓ ሻምፒዮንስ ሊግ፣ ለእንግሊዝ ፕሪሚየር ሊግ፣ ለሌሎችም ለሀገር ውስጥ ዋንጫዎች የቀረቡ ይመስላል። ያው ከዚህ በፊት የውስጥ ዋንጫዎችን ይበላሉ። ነገር ግን የእንግሊዝ ፕሪሚየር ሊግ እና የአውሮፓ ሻምፒዮንስ ሊግ ዋንጫ ለማግኘት አሁን የተቃረቡበት የውድድር ዓመት ይመስላል ከአዘዋውራቸው ተጫዋቾች አንጻር ማለት ነው። በቀጣይ ይህንን ያዘዋውራቸውን ተጫዋቾች በማዋሃድ ሚኬል አርቴታ የአርሰናል ደጋፊዎች የሚናፍቁትን፣ የአርሰናል ደጋፊዎች የሚጓጉለትን የአውሮፓ ሻምፒዮንስ ሊግ፣ የእንግሊዝ ፕሪሚየር ሊግ ዋንጫ ቀረቡ እንደተባለው ወደ አርሰናል እውን ያደርጋሉ የሚለው እጅግ ተጠባቂ ጉዳይ ነው። አርሰናልን ካነሳን አይቀር ደግሞ ማንቸስተር ዩናይትድን ማንሳታችን አይቀሬ ነው። ያው ማንቸስተር ዩናይትድ ችግር ላይ ያለ ቡድን ነው። ገንዘብ ለማውጣት የከበደ ቡድን ነው። አንድ ተጫዋች ብቻ አስፈርሞ ዝም ጭጭ ያለ ቡድን ነው። ማቲያስ ኩኛን በትልቅ ደረጃ ማለት ነው ወጣቶችን እያስፈረመ ነው። ነገር ግን ወዲያው ስክት ብለው ለማንቸስተር ዩናይትድ ግልጋሎት ይሰጣሉ የሚባሉ ተጫዋቾችን በማስፈረሙ ጉዳይ ቀዝቀዝ ብሏል። በተለይ የኤምቤሞ ጉዳይ ነው አሁን ከማንቸስተር ዩናይትድ ጋር በስፋት እየተነሳ ያለው። በተለይ ብሬንትፎርዶች ለኤምቤሞ ምትክ እየፈለጉ ነው የሚለው አሁን በቅርብ ሰዓት የወጣ መረጃ ነው። ይህ መረጃ ደግሞ የማንቸስተር ዩናይትድ ደጋፊዎችን ያስደስታል፣ የማንቸስተር ዩናይትድ ደጋፊዎችን ያስፈነድቃል። ብሬንትፎርዶችም ለኤምቤሞ ምትክ ኦማሪ ሃቺሰን ከኢፕስዊች ታውን ከወረደው ቡድን ማለት ነው ይህን ተጫዋች እየፈለጉት እንደሆነ የኤምቤሞ ተተኪ ለማድረግ ውሳኔ እንዳስተላለፉም ነው የተጠቆመው። ይህ ማለት ኤምቤሞ ወደ ማንቸስተር ዩናይትድ መምጣቱ አይቀሬ እንደሆነ የሚያሳይ መረጃ ነው። ይህም የማንቸስተር ዩናይትድ ደጋፊዎች እየተደሰቱበት ያለ ሌላኛው ጉዳይ ነው። ሌላ ከማንቸስተር ዩናይትድ ጋር በተያያዘ የሚነሳው ሩበን አሞሪም ያኮረፏቸው ተጫዋቾች አሉ። አምስት የሚጠጉ ተጫዋቾች በቀጣይ ከማንቸስተር ዩናይትድ ዋና ቡድን ጋር ልምምድ እንዳይሰሩ ውሳኔ ተላልፎባቸዋል። ራሽፎርድ፣ ሳንቾ፣ አንቶኒ፣ አሌሃንደር ጋርናቾ፣ ቴለር ማላሲያ እነዚህ ተጫዋቾች በማንቸስተር ዩናይትድ ዋና ቡድን ላይ ልምምድ እንዳይሰሩ ሩበን አሞሪም ውሳኔ አስተላልፏል። ይህም ዛሬ ከማንቸስተር ዩናይትድ ጋር በተያያዘ ከወጡ መረጃዎች መካከል አንደኛው ነው። እዚሁ ማንቸስተር ዩናይትድ ቤት ውስጥ ቆይታ ስናደርግ የቀድሞ የማንቸስተር ኃያልነትን ከፍ ካደረጉ ተጫዋቾች መካከል አንደኛው ዳረን ፍሌቸር ነው። ዳረን ፍሌቸር ማንቸስተር ዩናይትድን ከመጫወቱን ባሻገር በጊዜያዊ አሰልጣኝነት አሰልጣኞች ሲሰናበቱ አሰልጣኝ በመሆንም ክለቡን እስከ ቅርብ ጊዜ ድረስ አገልግሏል። ዛሬ ከ18 ዓመት በታች ቡድኑን እንዲያሰልጥን ተሰጥቶታል። ታዲያ እድሉ ከተሰጠው በኋላ ይህ ቦታ፣ ይህ ኃላፊነት እጅግ ያስደስተኛል። የማንቸስተር ዩናይትድ ኃላፊ ሆኜ በመሾሜ ከ18 ዓመት በታች ታዳጊውን ቡድን እንዳሰለጥን እድል ስለሰጠኝ እጅግ ደስተኛ ነኝ ሲልም አስተያየቱን ሰጥቷል። ዳረን ፍሌቸር በተለይ የማንቸስተር ዩናይትድ ኃላፊ ጄሰን ማለት ነው እንደተናገሩት ከሆነ ይህ ውሳኔ ማንቸስተር ዩናይትድና ትልቅ ለማድረግ፣ ማንቸስተር ዩናይትድ የቡድን ዋናውን ቡድን ለመገንባት የሚያስችለንን ውሳኔ ያስተላለፍነው በማለት አስተያየታቸውን ሰጥቷል። ስለዚህ ዳረን ፍሌቸር በቀጣይ ከ18 ዓመት በታች ቡድኑ ላይ ምን ለውጥ ሊፈጥር ይችላል፣ በማንቸስተር ዩናይትድ የሚኖረው ቆይታ ምን ሊመስል ይችላል የሚለው እጅግ ተጠባቂ ጉዳይ ነው።